ቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች።
ቻይና ባለፈው ዓመት መጨረሻ ለኢትዮጵያ ለመለገስ ቃል ከገባችው 50 ሚሊዮን የን የሚያወጣ የምግብ እርዳታ ውስጥ የመጨረሻውን ዙር ዛሬ ለብሔራዊ አደጋ ስጋትና ስራ አመራር ኮሚሽን አስረከበች። የርክክብ ስነ ስርዓቱ በኮሚሽኑ መስሪያ ቤት የገንዘብ ሚኒስትር ዴኤታ አድማሱ ነበበና ኮሚሽነር ምትኩ ካሳ እንዲሁም በኢትዮጵያ የቻይና አምባሳደር ታንዢያን በተገኙበት ተካሂዷል። ቻይና ነሐሴ 28 ቀን 7408 ሜትሪክ ቶን ስንዴና 579 ሜትሪክ ቶን ሩዝ ለመላክ ቃል መግባቷን በኢትዮጵያ የቻይና ኤምባሲ የሚሰሩት ሽዌንግ ዋንግ አስረድተዋል። እርዳታ ወደ 9 ገደማ ዙሮች ሲላክ ቆይቶም ዛሬ የመጨረሻው ርክክብ መካሄዱን ገልጸዋል። ቻይና በተጨማሪም ከ3 ወራት በፊት በተካሄደውና ጠቅላይ ሚኒስትር አብይ አህመድ በተሳተፉበት የ Belt and Road Initiative ላይ ለፈረንጆቹ 2019 ዓ.ም የ100 ሚሊዮን የን የአስቸኳይ ጊዜ የምግብ እርዳታ ለመስጠት ቃል መግባቷ ተገልጿል። በ2019 በአጠቃላይ 8.3 ሚሊዮን ኢትዮጵያውያን የአስቸኳይ ጊዜ የምግብ እርዳታ እንደሚያስፈልጋቸው ተገልጿል። በዚህ ዓመት መጀመሪያ በኢትዮጵያ የተፈናቀሉ ሰዎች ቁጥር 3.2 ሚሊዮን መድረሱ እንዲሁም ድርቅና ጎርፍ ተደምረው ከፍተኛ የምግብ እጥረት መፍጠራቸው ተነግሯል። ስለተፈናቀሉ ዜጎች ኮሚሽነር ምትኩ ካሳ ሲያስረዱ ከቀሩት 2.3 ሚሊዮን ተፈናቃይ ዜጎች ውስጥ 2.1 ሚሊዮኑ እንደተመለሱና የቀሩት ወደ 150 ሺህ የሚጠጉ ተፈናቃዮችም ለመመለስ እንደሚሰራ ተገልጿል። ተፈናቃዮቹ ባሉበት ከ6 እስከ 8 ወር የምግብ ድጋፍ እንደሚደረግላቸውና ለዚህም 676 እስከ 700 ሚሊዮን ዶላር ወጪ እንደሚደረግ ገልጸዋል። የኢትዮጵያ ማዕድንና ነዳጅ ሚኒስቴር የሀገሪቷን የማዕድን ሀብትና የተሰጡ የማዕድን ፈቃዶች የሚያሳይ የተሻሻለ የመረጃ ስርዓት ይፋ አደረገ። ላንድ ፊሊካ ካዳስተር የሚል መጠሪያ ያለው የመረጃ ስርዓት በካናዳ መንግስት ድጋፍ ትሪምብል በተባለ ኩባንያ መሰራቱን ሚኒስቴር መስሪያ ቤቱ ትላንት በሰጠው መግለጫ አስታውቋል። አዲሱ ካዳስተር ሚኒስቴር መስሪያ ቤቱ ከዚህ ቀደም ይጠቀምበት የነበረውና በተመሳሳይ ኩባንያ የተሰራውን ፊሊክስ ካዳስተር አሻሽሎ የመጣ መሆኑ ተነግሯል። ካዳስተሩ ግልጽነትና ተጠያቂነትን ለማስፈን ይረዳል ተብሏል። በተጨማሪም የማዕድን ፈቃዶች በፌዴራል መንግስት እንዲሁም በክልሎች የሚሰጥ በመሆኑ አዲሱ ስርዓት ሁለቱ በትስስር እንዲሰሩ እንደሚያስችል እንዲሁም እንግልትና ወጪን በመቀነስ አገልግሎት እንደሚያቀላጥፍ ተነግሯል። ስርዓቱ በተጨማሪም ኢትዮጵያ ያላትን የማዕድን ሀብት መረጃ የሚያሳይ በመሆኑ የሀገሪቷን አቅም ለማስተዋወቅ ይረዳል ተብሏል። ሚኒስቴር መስሪያ ቤቱ እስከ ጥቅምት ወር ከክልሎች እንዲሁም በአገሪቷ ከተሰማሩ የማዕድን ኩባንያዎችን መረጃዎች ሰብስቦ ወደ ስርዓቱ እንደሚያስገባ አስታውቋል። ካዳስተሩ በኢኖቬሽንና ቴክኖሎጂ ሚኒስቴር ስር በሚገኝ ብሔራዊ የዳታ ማዕከል እንዲቀመጥ የተደረገ ሲሆን በካዳስተሩ የድረ ገጽ አድራሻ መረጃ ማግኘት እንደሚቻል ተነግሯል። የኢህአዴግ ሊቀመንበር ዶክተር አብይ አህመድ በፓርቲያቸው አባል ድርጅቶች አዴፓና ህወሓት መካከል በተከሰተው የመግለጫ ምልልስ መደንገጥ እንደማያስፈልግ ተናገሩ። የኢህአዴግ አጋርና አባል ድርጅቶችም ሁለቱ ፓርቲዎች የሚነጋገሩበት መድረክ የማዘጋጀት ኃላፊነት እንዳለባቸው ተናግረዋል። ጠቅላይ ሚኒስትር አብይ ትላንት ለጋዜጠኞች በወቅታዊ ጉዳይ ላይ በሰጡት መግለጫ በፓርቲያቸው ውስጥ ስላለው የስምምነት ሁኔታና ፓርቲው ስላሰበው ውህደት ጥያቄዎች ቀርበውላቸው ነበር። ሐምሌ ወር መጀመሪያ ላይ የህወሓት ማዕከላዊ ኮሚቴ የአማራ ክልል አመራሮችና በመከላከያ ኤታማዦር ሹም መገደል ዙሪያ ለተፈጠረው የደህንነት ክፍተት አዴፓ ራሱን እንዲገመገምና ይቅርታ እንዲጠይቅ ባወጣው መግለጫ መጠየቁ ይታወሳል። የአዴፓ ስራ አስፈጻሚ ኮሚቴም ለዚህ ምላሽ ህወሓት በሐዘናችን ወቅት እኛን መደገፍ ሲገባው ይቅርታ እንድንጠይቅ ያወጣው መግለጫ የተከበረውን የትግራይ ህዝብ ባህልና እሴት አይመጥንም ብሎ ነበር። ጠቅላይ ሚኒስትር አብይ ፓርቲዎቹ በመግለጫ መነጋገራቸው ነው እንጂ ከዚህ በፊትም በባሰ ጠንካራ መንገድ ይነጋገሩ እንደነበረ ጠቅሰዋል። ፓርቲዎቹ በመግለጫ መነጋገራቸው በዚህ መንገድ ባይሆን እንደሚመርጡ ያስረዱት ዶክተር አብይ ፖለቲካ ጥይት እስከሌለበት ለንግግር ክፍት ስለሆነ መደንገጥ እንደማያስፈልግም አስረድተዋል። በመግለጫው ዙሪያ የሚሰጥ ሂስም ሚዛኑን የጠበቀና መፍትሄ ሰጪ ማሰብ እንደሚያስፈልግ አሳስበዋል። የፓርቲው አባልና አጋር ድርጅቶች ውህደት በተመለከተም መቼ፣ እንዴትና በምን አግባብ የሚለው ጥያቄ ቢያስነሳም በሁሉም ፓርቲዎች ውህደት አያስፈልግም የሚል አቋም እስካሁን እንደሌለ ገልጸዋል። በተጠናቀቀው በጀት ዓመት በአጠቃላይ ከወጪ ንግድ የተገኘው ገቢ ከግብርና ዘርፍ ብቻ ለማግኘት ከታቀደውም ያነሰ ሆኖ ተመዘገበ። በ2011 በጀት ዓመት ከወጪ ንግድ 4.32 ቢሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ 2.67 ቢሊዮን ዶላር ብቻ መገኘቱን የንግድና ኢንዱስትሪ ሚኒስቴር ዛሬ ይፋ አድርጓል። የተቋሙ የኮሚኒኬሽን ጉዳዮች ኃላፊ ወንድሙ ፍላቴ ገቢው ከ2010 በጀት ዓመት ጋር ሲነጻጸር የ169.6 ሚሊዮን ዶላር ቅናሽ ማሳየቱን አክለዋል። አፈጻጸሙ በበጀት ዓመቱ ከግብርናው ዘርፍ ለማግኘት ከታቀደው 2.84 ቢሊዮን ዶላርም ያነሰ ሆኖ ተመዝግቧል። በግብርናው ዘርፍ 2.1 ቢሊዮን ዶላር የተገኘ ሲሆን ይህም የአጠቃላይ ገቢውን 90% ድርሻ ይይዛል። በአፈጻጸሙ ሁለተኛውን ድርሻ የያዘው የማኒፋክቸሪንግ ዘርፍ ሲሆን የተገኘው 453.60 ሚሊዮን ዶላር ወይንም የእቅዱን 45.46% ብቻ ሆኗል። ከአጠቃላይ አፈጻጸሙ ዝቅተኛ ገቢ ያስገኘው ደግሞ የማዕድን ዘርፍ ሲሆን ከታቀደው 11.7% ብቻ ማግኘት መቻሉን ሚኒስቴር መስሪያ ቤቱ ገልጿል። ኃላፊው ዝቅተኛ አፈጻጸም ከተመዘገቡባቸው ምክንያቶች መካከል በተለያዩ የአገሪቱ ክፍሎች የጸጥታ ችግር መኖሩ፣ ኮንትሮባንድና የነጋዴዎች ሕጋዊ የንግድ ስርዓትን አለመከተል ተጠቃሽ እንደሆነም ገልጸዋል። በ2012 በጀት ዓመት 4.69 ቢሊዮን ዶላር ገቢ ለማግኘት መታቀዱንም ኃላፊው ገልጸዋል። የኢትዮጵያ ምርት ገበያ በተጠናቀቀው በጀት ዓመት 33.8 ቢሊዮን ብር ማገበያየቱን አስታወቀ። ገበያው በ2011 ዓ.ም 681,845 ቶን ምርት ማገበያየቱን ዛሬ ስለ ሥራ ክንውኑ በዋና መስሪያ ቤቱ በሰጠው መግለጫ አስታውቋል። ተቋሙ ያገበያየው የገንዘብ መጠን ከእቅዱ በ11% ከፍ ያለ አፈጻጸም ማስመዝገቡን ዋና ስራ አስፈጻሚው ወንድማገኘው ነገራ ገልጸዋል። ከአምና ጋር ሲነጻጸር ደግሞ በገንዘብም ሆነ በምርት የ3% ብልጫ ማሳየቱን ስራ አስፈጻሚው ጠቁመዋል። ምርት ገበያው ለመቀበል አቅዶ ከነበረው ምርት ማሳካት የቻለው ደግሞ 93 በመቶን እንደሆነ ተገልጿል። ከተገበያየው ምርት ውስጥ ቡና 45 በመቶን ድርሻ ሲይዝ፣ ሰሊጥ በአንጻሩ 34% አፈጻጸም ማስመዝገቡን አስረድተዋል። ከፍተኛ የምርት ቅበላ ባለበት ወቅት የመጋዘን ጥበት ማጋጠምና ባለፉት 13 ዓመታት ባልታየ ሁኔታ የዓለም አቀፍ የቡና ዋጋ በከፍተኛ መጠን ማሽቆልቆል ለምርት ገበያው እንደ ዋነኛ ተግዳሮት ተጠቅሷል። ምርት ገበያው በ2012 በጀት ዓመት 876,567 ሜትሪክ ቶን ምርት ለመቀበልና 35.6 ቢሊዮን ብር ለማገበያየት አቅዷል።